ቃል ሲነገር ልስማ፣ ጌታ ሆይ እባክህ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው። ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸርነቱ ይቅርታው በጎነቱ ለዘላለም የባሕርይ ገንዘቡ የሆነ አምላካችን እግዚአብሔር ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ድንግል ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም የእመቤታችን የድንግል ማርያም ጣዕመ ፍቅሯን የቅዱሳንን በረከት ያሳድርብን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። መዝሙር 47 ቁጥር 1። እግዚአብሔር ታላቅ ነው፣ በአምላካችን ከተማ በመቅደሱ ተራራ ምስጋናው ብዙ ነው። ለምድርም ሁሉ ደስታን የሚያዝ የጽዮን ተራራዎች በመስ በኩል ናቸው። የታላቁ ንጉሥ ከተማ ናትና በተቀበሏት ጊዜ እግዚአብሔር በረከቷን ያውቃል። እነሆ የምድር ነገሥታት ተሰብስበው በአንድነት መጥተዋል። እነርሱስ ይህንን አይተው አደነቁ፣ ደነገጡ፣ ፈሩም፣ መንቀጥቀጥም ያዛቸው። እንደ ወላድም በዚያ አማጡ። በኃይለኛ ነፋስ የተርሴስን መርከቦች ትቀጠቅጣቸዋለህ። እንደ ሰማን እንዲሁ አየን። በሰራዊት ጌታ ከተማ በአምላካችን ከተማ እግዚአብሔር ለዘላለም ያጸናታል። አምላክ ሆይ በአሕዛብ መካከል ይቅርታህን ተቀበልን። አምላክ ሆይ እንደ ስምህ እንዲሁም እስከ ምድር ዳርቻ ድረስ ምስጋናህ ነው። ቀኝህ ጽድቅን የተመላ ነው። አቤቱ ስለ ፍርድህ የጽዮን ተራሮች ደስ ይላቸዋል። የይሁዳም ሴቶች ልጆች ሐሴትን ያደርጋሉ። ጽዮንን ክበቧት እቀፏትም፣ በቅጥሮቿም ተናገሩ። በብርታቷ ልባችሁን አኑሩ፣ በረከቷንም ትካፈላላችሁ። ለሚመጣውም ትውልድ ትነግሩ ዘንድ ለዓለምና ለዘላለም ይህ አምላካችን እንደሆነ እርሱም ለዘላለም ይጠብቀናል። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ቸር መድኃኔዓለም ስለ ቅዱስ ቃሉ ስሙ የከበረ የተመሰገነ ይሁን። ዛሬ እንግዲህ ወደ መዝሙር 47 አልፈን ጥቂት ኃይለ ቃላትን በዚህ ውስጥ እመቤታችን የሚመለከቱትን ጥቂት ሐተታ ሰጥተን እንማራለን ማለት ነው። እንግዲህ እንደ ዋና ማንሻ በከመ ሰማዕነ ከማሁ ርኢነ በሀገረ እግዚአ ኃያላን በሀገረ አምላክነ እግዚአብሔር ሳረራ ለዓለም አንድ ወገን፣ በሌላ ወገን እግትዋ ለጽዮን ወህቀፍዋ ተናገሩ በውስተ ማይፈዲሃ ደዩ ልበክሙ ውስተ ኃይላ ወትትካፈልዎ ለክበዳ ቢያጠብቁትም ያስኬዳል። ትትካፈልዎ ቢልም እነዚህን ኃይለ ቃላትና በየመካከሉ ደግሞ ማንሻ የሚሆንን እንደ እግዚአብሔር ፈቃድ እንመለከታለን። ከሁሉ የሚቀድመው የዕለቱን በዓል ማስታወስ ነውና ዛሬ ቅዱስ ፋሲለደስ በረጅም ዘመን የመከራ ጊዜው በአንጾኪያ ሰራዊት ዘንድ በአንጾኪያ ከንጉሱ ሶስተኛ ማዕረግ የነበረው የሰራዊት ሁሉ አለቃ የነበረው ሀብት የግለሰብ ሳይሆን የብዙ ሰዎችም ሳይሆን አንድ ከተማ ሊኖራት የሚችለውን ያክል ሀብት የነበረው ሁሉንም ስለ ክርስቶስ ፍቅር ንቆ ከሱ አልፎ በወቅቱ የነበሩ መልክ ከደም ግባት ጉልበት ከሀብት የተስማማላቸው ዓለምን አንቀጥቅጦ ለመግዛት የሚያስችል አቅም የነበራቸውን ታላላቅ ቅዱሳን ዘመዶቹን ለሰማዕትነት እንዲበቁ ያደረገ ይህ ቅዱስ ነው። እነ ቅዱስ ፊቅጦርን ቅዱስ ገላውዲዮስን፣ ቅዱስ ቴዎድሮስ የሚባሉት ሶስቱንም ቴዎድሮሶች ስናስባቸው፣ ቅዱስ አውሳቢዮስን፣ ቅዱስ መቃርስን፣ እነ ቅዱስ ዮስጦስን፣ እነ ቅዱስ አቦሊን፣ እነ ቅዱስ አባዲርን፣ ከሴቶች እነ ቅዱስ ሶፊያን፣ እነ ቅድስት ኢራኢን፣ እነ ቅድስት አውክልያን፣ እነዚህ ለዓለም የሚበቃ ነገር የነበራቸውን ምድራዊ መንግስትን እንዲመንኑ እንዲንቁ ያደረጋቸው እሱ ነው። በድርሳነ ሚካኤል የመስከረሙ ተአምር ላይ የምታዩት ታሪክ ቅዱስ ፋሲለደስን ወደ ሰማይ ወስዶ ከቅዱሳን ጋር ሲያስተዋውቀውና ርስቱን ሲያሳየው በጣም ተገርሞ ለእኔ አላለም። ምናልባት በምድሩ ነው ከፍተኛ ቅድስና ለሰሩ ይገባቸዋል ብሎ አለ። ግን ላንተና ለዘመዶች ነው። ወለዮስጦስ ወልደ ንጉሥ፣ ለንጉሱ ለኑማሪያኖስ ልጅ ለዮስጦስም ነው ብሎ ሰማያዊ ርስትን አሳየው። ከዛም ሐነጸ ለከ ቤተ ከመዳዊት ንጉሥ በሰማያት፣ እንደ ንጉሥ ቅዱስ ዳዊት አይነት መኖሪያ በሰማይ እግዚአብሔር አንጾልሃል ብሎታል። ከቅዱሳን ጋር ሲያገናኘውም ምን አሉት? ወይቤልዎ ሰናይ ምጽአትከ ኢትፍራ እግዚአብሔር የሃሉ ምስሌከ በውስተ ኩሉ ምግባራቲከ፣ ካንተም ከስራህ ከገድልህ ጋር እግዚአብሔር ይሁን፣ አትፍራ፣ አይዞ። ሰናይ ምጽአትከ ምንድን ማለት ነው? እንኳን ደህና መጣ። በጥሬው ቢተረጉሙት አመጣጥህ መልካም ነው፣ መምጣትህ መልካም ነው። በዚህ ዘመን አማርኛ ደግሞ እንኳን ደህና መጣ ተብሎ ሊተረጎም ይችላል። ሰናይ ምጽአትከ እንዲያ ብለው ከጌታ ጋር አገናኝቶት ቅዱስ ሚካኤል መልሶታል። በመከራው ሁሉ ረድቶታል። በዚያ በመከራው ጎዳና በአንድ ቀን ማለትም በዚች ቀን 300 አሕዛብ ምግባሩን አይተው ታምራቱን አይተው በክርስቶስ በመድኃኒታችን በአምላካችን አምነው ሰማዕትነት የተቀበሉበት ቀን ነው። ከሀገረ መኑፍ፣ መኑፍ ልዕልት ይላታል። ከሀገረ መኑፍ አብጥልማዎስ የሚባል፣ በነገራችሁ ላይ አብጥልማዎስ እና አብጥልማኮስ የሚሉ ስሞች በእኛ ሀገር ቋንቋ ብዙ አልተለመደም። አንዳንድ ሰው አሉታዊ ነገርን ለመጥቀስ ከሚጠቅሰው ጋር ስለሚመሳሰልበት ቃሉን ብዙ አልለመድነውም። በግብፅ በሶሪያ ግን ስሙ የተለመደ ነው። አብጥልማዎስ እንደ በዚህ ስም የሚጠሩ ካህናት፣ ዲያቆናት፣ ሰማዕታት ነበሩ። ብዙ ሰማዕትነት የተቀበለበት ነው። በ8ኛው መቶ ክፍለ ዘመን የነበረ፣ በ8ኛው መቶ ክፍለ ዘመን አባ ሚካኤል የሚባል የግብፅ የእስክንድሪያ 46ኛ ፓትርያርክ ነበረ፣ ሊቀ ጳጳሳት። እሱ በነበረበት ጊዜ ሊቀ ጳጳሳቱን የእስላሞች ንጉሥ ብዙ አሰቃየው። ይህንን ሲሰማ የኢትዮጵያው ንጉሥ ቀንቶ ሰራዊት ልኮ የግብፅ እስላሙን ከሊፋ አስፈራርቶ ከስራት እንዲለቀቅና የክርስቲያኖች መከራ እንዲያበቃ አድርጓል። ለጊዜውም ቢሆን ያን ጊዜ ከአባ ሚካኤል ጋር አብሮ የታሰረና የኢትዮጵያ ንጉሥ ነፃ ካወጣቸው መካከል አንዱ ቅዱስ ሞይስስ ነው። ትናንት እንደነገርኳችሁ ሞይስስ በሌላ ቋንቋ ነው እንጂ ሙሴ ማለት ነው። በየቋንቋው ለምሳሌ አረቦቹ ሙሳ ነው የሚሉት አይደል? ቅብጦቹ ደግሞ ምን ይሉታል? ሞይስስ ይሉታል አይደል? እኛ ሙሴ ነው የምንለው እንደዛ ነው። እና ሞይስስ እና ሙሴ ተመሳሳይ ስሞች ናቸው። እና የቅዱስ ሰው ከልጅነቱ መንኖ ገዳማዊ ሕይወትን ኖሮ ጋርዳው ስለቆየች ወጣ አይደለም፣ ግን እንዳያደነቁራችሁ ደህና ነው። ላለመጮህ ሞክራለሁኝ። ጨመር ማለት ነው ያልጠላሁት ድንገት ዛሬ ሊኖራቸው ስለሚችል ጉባኤ ወንበሮች ወጥተው ስላየሁኝ ነው። ካለ ድንገት እጮሃለሁ እዛ በኋላ። እንዴት ዋላችሁ? እና የቅዱስ ሞይስስ በገዳም ሄዶ በገዳም አስቄጥስ ወይም በንጥሪያ ገዳም ብዙ ቅድስና አደረገ፣ ተጋደለ፣ ጾመ፣ ጸለየ። ይህንን ያዩ በቀድሞ ዘመን ምን ይደረጋል መሰላችሁ? የጵጵስና ስርዓት የሚፈጸምበት ሁለት መንገድ አለ። አንደኛው መንገድ ሊቀ ጳጳሳቱ በልማድ ፓትርያርክ የምንለው ማለት ነው፣ እሱ ሊሆን ይችላል። ከገዳማውያን ከሊቃውንት መካከል መልካም ሰው ካየ ሊያቀርቦ ለኤጲስቆጶሳት ጋር ተመካክሮ ይሾሙታል። ወይም ደግሞ ከጳጳሳት መካከል ወይ ከሊቃውንት መካከል አንዱ ሂዶ ደግ ገዳማዊ ሲያዩ፣ ግን ያ የሚሆንበት ታውቃላችሁ፣ አዲስ ጳጳስ የሚሾመው ሀገረ ስብከት ያለ ጳጳስ ከሆነ ብቻ ነው። ማለት የአንድ ሀገረ ስብከት ጳጳስ ሲሞት ወይ ደግሞ በእርጅና ምክንያት ከአቅም በላይ የሆነ ችግር ሲፈጠር፣ ካልሆነ ደግሞ በሆነ ችግር ምክንያት ሲሻር፣ እንደዚህ በመሳሰሉ ነገሮች ነው እንጂ ዝም ብሎ በባዶ ሜዳ አይሾምም። ሹመት የለም በባዶ ሜዳ። ምክንያቱም የሚሾመው ለስራ አይደለም። ምን ሊሰራ ነው የሚሾመው? እና ይህ አንደኛው አማራጭ ነው። ወይ በሊቃውንት ወይ በጳጳሳት ወይ በሊቀ ጳጳሳቱ ይሆናል ማለት ነው። ሁለተኛው አማራጭ ግን ሀገረ ስብከቱ ክፍት ሲሆን ወይ ጳጳሱ ሲሞት የሆነ ነገር ሲፈጠር ምዕመናኑ የሚያውቁት ጻድቅ ሰው ካለ ሄደው እገሌን ሹሙልን ይላል። ለምሳሌ አባ ሞይስስ ጥቆማው በምዕመናን ዘንድ ነው። እገሌን ሹሙልን አባት ይሆንናል ብሎ ይላሉ። ግን ምዕመን ስለጠየቀ ብቻ ሹመት የለም። ይመረምራሉ፣ ይገባዋል ካሉ። ታዲያ አንድ ሰው ጵጵስና እንደሚገባው መገለጫው ምንድነው ከተባለ ሐዋርያት የተማረ ግብረ ገብ አሉ ይላል አይደል? በትርጓሜ እንዴት ዋላችሁ? የተማረ መሆኑን check ይደረጋል። ካልተማረ ተሹሞ ምን ይሰራል? ካላስተማረ፣ መናፍቃንን ካልተከራከረ፣ ሕዝቡን ካልመራ እንዴት ብሎ ይሆናል? ሁለተኛው ደግሞ የተማረ ብቻ አይደለም፣ ምን መሆን አለበት? ግብረ ገብ ስነ ምግባር ያለው ማለት ነው። ለምን ቅድስና ከሌለው ትምህርቱ እንኳን ምዕመኑ ራሱን አያድነውምና ተመርምሮ ነበር። እና አባ ሞይስስን ከእነዚህ ሁለት መስፈርቶች ግን ሌላ ያልተጻፈ አንድ መስፈርት አለ። በጣም ምርጥ የሆኑ አባቶቻችን ጳጳሳት፣ ሊቃነ ጳጳሳት፣ ኤጲስቆጶሳት የተገኙበት መንገድ እሱም ምንድን ነው? የሚገምት አለ? ለምሳሌ የተማረ ግብረ ገብ አለ። ሌላስ? እስኪ በአብዛኛው በጣም ዓለም ላይ ያሉ ምርጥ የምንላቸው ቅዱሳን አባቶቻችን ጳጳሳት መገለጫቸው አንድ ነገር ነው። እሱም ምንድን ነው? እንዴት ያለ ትህትና! ምንድን ነው መገለጫው ትህትና? እምቢ ማለት። ተሾም ሲሉት እውነተኛ ሰው የሆነ እንደሆነ ምንድን ነው መልሱ? እምቢ ነው። አይሆንም፣ እኔ ለዚች ሹመት አልገባም ነው ከማለት አልፎ ከአንጀታቸው ከመሆኑ የተነሳ አንዳንድ ጳጳሳት ከሾማቸው በኋላ በዓት ዘግተው ያለቅሱ ነበረ ለረጅም ጊዜ። አልቅሰው አልቅሰው እንደውም አንደኛው ሊቀ ጳጳሳት በተሾሙ በጥቂት ወራት ጌታዬ አንዲት ነገር ልለምንህ ፈቃዴን ቸል አትበለኝ አለ። ምንድን ነው አላቸው። ቃል ግባልኝ አለ። ምንድን ነው ችግር? ምን እንደሚለምኑት እኮ ጠፍቶት አይደለም። ከዛ አለ ውሰደኝ፣ እኔ እዚህ ከተማ አልቀመጥም፣ ውሰደኝ ብሎ። አንዳንዶቹ ሊቃነ ጳጳሳት ደግሞ አብዛኞቹ በግብፅ የነበሩት ደጋግ ሊቃነ ጳጳሳት ከተሾሙ በኋላ በሳምንት ወይ በወር ይመጡና ስራ የሚያስፈልገውን ነገር ሰራርተው አስተምረው ተመልሰው ገዳማቸው ነው የሚገቡት። ለምን? ለአንድ መናኝ በከተማ መቀመጥ የመጨረሻ ከፍተኛ አደጋ ስለሆነ ማለት ነው። እና ከነዚህ አንዱ ቅዱስ ሞይስስ ነበረ። አባ ሞይስስ ብዙ መከራ ደርሶበታል። ጳጳሳት ጋር ታስረዋል። ከምስር ጳጳስ ከአባ ቴዎድሮስ ጋር መከራ ተቀብሏል። አሁን ለምሳሌ የምስሩ ገዢ በጣም ሲያሰቃያቸው ነበርና እንደዚህ ዘመቻ ወጣ እና ለአባ ቴዎድሮስ አባ ሞይስስ ምን አለው? አትዘን አለው። ለምን ሲለው የምስሩ ገዢ አይመለስም፣ በዚያው ነው የሚሞት፣ አይዞህ ጥቂት ተርፋለህ አለው። ኋላም ደግሞ አባ ቴዎድሮስ እረፍቱ ሲደርስም ለእሱም ነግሮታል ትንቢት። ህዝቡን ያስተምራቸው ነበረ። ከምንም በላይ የአባ ሞይስስ መገለጫው ምንድን ነው ከተባለ ለአንድ አባት እንደሚገባ አንድ የአባትነት መገለጫ ሳይሾም እምቢ አልን አይደለም? ግብረ ገብነት ትምህርትና እምቢ ማለት ሹመትን አለመፈለግ አለ። ከተሾመ በኋላ ትልቁ ትልቁ የአባትነት መገለጫ የቅዱሳን አባቶቻችን የሊቃነ ጳጳሳት፣ የጳጳሳት፣ የኤጲስቆጶሳት መገለጫ ምንድን ነው? መንኖ ጥሪት ነው። ሀብት አያፈሩም። በነገራችን ላይ ለጳጳሳት የገቢ ምንጭ አላቸው። ድሮም አሁን አንዳንዴ ደሞዝተኞች ናቸው ዛሬ ሲባል አንዳንድ ሰው እንትን ይለዋል። አሁን ዝርዝር ውስጥ አልገባም እዛ ነገር ውስጥ፣ ግን በጥንት ዘመን ደሞዝ የላቸውም። ከደሞዝ ይልቅ ግን ከሚመጣው ለነሱ አስራት ለነሱ ይደርሳቸዋል። የአስራታቸው ለምንድን ነው ቢሉ አድባራት የሚያሳንጹበት፣ ነዳያን የሚመግቡበት እና ለነሱ ደግሞ ሰርከ ኅብስት ምትሆናቸው ነው። ነገር ግን አንድ መናኝ ጥሪት ከቤቱ ካስቀመጠ ችግር ነው። ታውቁ የለ አንድ መናኝ መንኖ በረሃ ገብቶ ከመነኮሳት በጣም ያከብሩታል። በቃ ባህታዊ ነው ነው የሚባል እና ሊያርፍ ሲል ደቀ መዛሙርቱ ልጆቼ ስትቀብሩኝ ራስጌን ወደዚች አድርጋችሁ ቅበሩ ብሎ ምልክት ያሳያቸዋል። አባታችን ለምን አሉት። እቺ የገድሌ ደም የፈሰሰባት ናት ብሎ አላቸው። እነሱ እውነት ነው ብሎ ራስጌውን ወደዛ አድርገው ይቀብሩታል። በሶስተኛው ቀን ቢመጡ በራስጌው በኩል በመቃብሩ እሳት ይነዳል። ከዛ አበምኔቱን ጠሩት። አበምኔቱ መጣና ልጆች የብቃት ነው እንዳልል ሁሉ ሰው እያየው ነው። የብቃት ከሆነ ሁሉ ሰው ሊያየው አይችልም። ማለት የጸጋ ቢሆን ምንድነው ጉዱ? እስኪ ቆፍሩት አለ። ቢቆፍሩት ከዚህ ከደረቱ በላይ እሳት ሙልጭ አድርጎ በልቶታል። ምኑን የበላው? ወርቅ በድስት አድርጎ እዚያ ውስጥ ቀብሯል፣ በምንቸት አድርጎ።
አስባችሁታል? ሲመንን ከነ ወርቁ መንኖ ማለት ነው። ከነ ወርቁ ደግሞ ያችን ላይ ደግሞ ሲቀብሩት ምን ያህል ፍቅር ንዋይ ቢያድርበት ነው ራስጌ አንተ ርሱኝ እሷን ብሎ። ይህንንስ የዓለም ሰውም አያደርገው። እኔ ሰምቼ አላውቅም። አሁን አንዳንድ ግፍ ቀባሪት ማርያም የምትባል ታውቃላችሁ? በደቡብ ጎንደር አንዲት እመቤት ሞተች አሉ። ክረምት ነበረና ሊቀብሯት መልከ መልካም ስለነበረች ሳሱ። ያን ስጋዋን እንዴት አድርገው ከጭቃ ውስጥ ይክተቱት። ስለዚህ ከባሮቿ አንዲት ወፈር ያለችው ባሪያ ተጠርታ መጣ፣ ከነ ሕይወቷ ታች ትነጥፋላት፣ ተቀበረች። እና ህዝቡ ይህን ግፍ አይቶ ቀባሪት አለው አገሩን። ዛሬ ለደብሩ ተሰጥቶ ቀባሪት ማርያም እየተባለ ይጠራል አይደል? አንዳንድ ጊዜ እኮ ግፍ በቀድሞም እኮ ግፍ ነበረ። በነገራችሁ ላይ ዛሬ ያለውን ሰው ሁሉ ኃጢአተኛ፣ የቀድሞውን ሰው ሁሉ ጻድቅ አታድርጉ። ቀድሞ ጻድቃንም እንደነበሩ ኃጥአን፣ ደጎች እንደነበሩ ግፈኞችም ነበሩ። ለሁሉም የአባቶቻችን መገለጫ እሱ ነው። ለዚያ ነው ብዙ ጊዜ ቅዱሳን አባቶቻችን ጳጳሳት ምንድን ነው የሚላቸው? ወያጥረ አሃደ ድርህም ይላል። ድርህም የምትለው ምን ማለት ግርሽ እንበለው ነገሩ፣ ግርሽስ ምኑን ይገባቸዋል? አንድ ሳንቲም ታውቃላችሁ? እስኪ አይቶ የሚያውቅ አንድ ሳንቲም አይቶ የሚያውቅ አንድ ሳንቲም አይቶ የሚያውቅ አምስት ሰው እኔ ጋር ማለት ነው። ታምር ነው። ለነገሩ ዛሬስ እንኳን አንድ ሳንቲም 50 ሳንቲም አይታችሁ ታውቃላችሁ? ድሮ በእኛ ዘመን 50 ሳንቲም ስም ነበሩ፣ የታንክ ጎማ ነው የሚባል። ያን ከያዝክ ሀብታም ነህ በቃ ለኩታራ ማለት ነው። በጣም ብዙ ብር ነው። እኛ ልጆች እያለን እዚህ ቤተክርስቲያን ስናገለግል እኮ ከፍተኛው ደሞዝ የካህን 15 ብር የዲያቆን 10 ብር ነው እኮ አይደል? ያ በጣም ብዙ ብር ነበር፣ ይቀናበታል በጣም አስቡት። በዛ ዘመን እንግዲህ ደሞዝ ማለት ነው የወር ደሞዝ። ዛሬ ወር ያደር 5000 6000 ደሞዝ እንዴት አድርጎ ወር ያደርሳል? ገንዘቡ ሞቶ ነው። እንዴት ዋላችሁ? ለሁሉም መንኖ ጥሪታቸው 74 ሳንቲም እንዳያኖሩ ያደርጓቸዋል። እና ይሄ ቅዱስ ሰው ምዕመናንን አስተምሮ ቤተክርስቲያንን ጠብቆ በመንኖ ጥሪት ኖሮ ስለኖረ ምናልባትም ብዙ ጊዜ አይታችሁ ከሆነ ከስድስተኛው መቶ ክፍለ ዘመን በኋላ ታሪክ የተጻፈላቸው ኤጲስቆጶሳትና ገዳማውያን ጥቂት ናቸው። ከዛ በኋላ በአብዛኛው የኢትዮጵያውያን ቅዱሳን ታሪክ ነው የምናገኝ በእኛ ቤተክርስቲያን ውስጥ እና ከነዚያ ከጥቂቶቹ በዚህ ካወቅናቸው ከጥቂቶቹ አንዱ ቅዱስ ሞይስስ ነው። እግዚአብሔር በረከቱን ያሳድርብን። ይህንን ካልን ዘንድ ወደ እመቤታችን ትምህርት እንሄድና ግዕዙን እያየን እንተርጉም። አማርኛዋን አንብቤላችኋለሁ አይደል? አላነበብኩም? ኧረ እንዴት ዋላችሁ? አማርኛ አንብቤያለሁ አላነበብኩም? አዎ። እንግዲህ ቅዱስ ዳዊት ርዕሳችን ወላዲተ አምላክ በመዝሙረ ቅዱስ ዳዊት ነው ወይም በቅዱስ ዳዊት መዝሙር ነው እና ቅዱስ ዳዊት ስለ እመቤታችን ብዙ ተናግሯል። በእያንዳንዱ መዝሙር ብያለሁ አይደለም? ለማሳያ ያክል እያለፍን እያለፍን እያየን ነው። እግዚአብሔር ፈቅዶ እስከፈቀደልን ቀን ድረስ እንማራለን። በእነዚህ ሁሉ ቀናት ከምናያቸው አንዱ መዝሙር 47 ነው። መዝሙር 47 ትንቢት በእንተ ሕዝቅያስ ይልና በውስጡ ግን ይላል ነገረ ክርስቶስ አለው ይላል። አንዳንዴ አንዳንድ ትንቢት ዋናው ጉዳይ እንዲሆንና በውስጡ ግን ለምሳሌ ትንቢት በእንተ ሰሎሞን ይልና በውስጡ ግን ነገረ ክርስቶስ አለው። ለምሳሌ እግዚኦ ኩነኔከ ብሎ ሲል ለጊዜው ለሰሎሞን ቢሆኑ ፍጻሜው ለመድኃኔዓለም ስለሆነ ልክ እንደዚያ። ይሄኛውም ደግሞ ትንቢት በእንተ ሕዝቅያስ ነው። ባለፈው እንደተነጋገርነው ነሐሴ በገባ በአራተኛው ቀን ሰናክሬም በመጣ ጊዜ ሕዝቅያስ ሊያደርግ የሚገባውን ለሕዝቡ ሊመክራቸው የሚገባውን ነገር ከዚያም ደግሞ ከተደረገላቸው በኋላ ሊያመሰግነው የሚገባውን ነገር ቅዱስ ዳዊት አስቀድሞ ተናግሮ ነበርና እሱን ነው። እንግዲህ ቅዱስ ዳዊት በማንሻው ላይ አብይ እግዚአብሔር ይላል። ለምሳሌ በቤተክርስቲያናችን ስንት ቅዳሴያት አሉን? 14 አይደል? አሁን የምንገለገልባቸው ነው እንጂ ከዚያ በላይ ናቸው። ለምሳሌ 15ኛ ቅዳሴ አባ ጊዮርጊስ አለ፣ 16ኛ ቅዳሴ ቅዱስ ማርቆስ አለ፣ 17ኛ ቅዳሴ ያዕቆብ ዘኢየሩሳሌም አለ። እንደዚያ እያለ በብራና ነው ያሉት። ለምንድን ነው የማይቀደስባቸው? እግዚአብሔር ሲፈቅድ ቀን ይደርስ ይሆናል። ዋናው ግን ከነዚህ ከ14ቱ ቅዳሴዎች መካከል 14ቱን ቅዳሴ ስንጠራ ሁለት አጠራር አለ አይደል? የሐዋርያት ዘሐዋርያት እንላለን። ቅዳሴ እግዚእ፣ ቅዳሴ ማርያም፣ ለነጎድጓድ እያለን ነው የምንሄዳለን። ሁለተኛው አጠራር ግን በመግቢያ በመግቢያቸው መጥራት ነው። ለምሳሌ የሐዋርያትን ቅዳሴ ምንድን ነው የምንለው? ናኩተከ በል እንጂ ናኩተከ አይደል? እግዚእሳ ማን ነው? ናኩተከ ነው። ያው ግን በምንድን ነው የምትለዩት? ናኩተከ ይልና በቅንፍ ዘበዳሪ መዋዕል ይለዋል ሐዋርያት ከሆነ ማለት ነው።
እግዚ ከሆነ ግን ናኩተከ ብሎ ይተዋል፣ ወይም አምላክ ቅዱስ ይለዋል። ከዚያ ቅዳሴ ማርያም ማን ነው የሚባል? ጎሳ። ወልደ ነጎድጓድ ማን ነው የሚባል? ሀቤከ። ሰለስቱ ምዕት ማን ነው የሚባል? ግሩም። ቀጥሎ አትናቴዎስ ነው። ማን ነው የሚባል? አሰምለክሙ። ቀጥሎ ባስልዮስ ነው። ምንድን ነው የሚባል? እግዚኦ መሐረነ ክርስቶስ። ቀጥሎ ጎርጎርዮስ ነው። ምንድን ነው የሚባል? ናኩተከ። ማነው ናኩተ? አንተ ኩታራው ይሄን ሁሉ አጥንተህ ነው? ሹክ አረከስ አንተስ ታውቀዋለህ። የካህን ልጅ ነው ብዬ ነው። የካህን ልጅ እንኳ የካህን ልጅ የካህን ሚስት ድሮ ሲያበሽቁነ የቄስ ሚስት ከዲያቆን ትበልጣለች ይሉነ ነበረ አይደል? እና ደጋግ ሚስቶች ስለነበሯቸው የካህናት ሚስቶች እኮ ፈሊጠኞች ናቸው። በነገራችሁ አንዳንድ አሁን በጣም ጎበዞች አሉ። አሁን የእሱን እናት ጨምሮ በጣም ጎበዝ እናት ነው ያለችው። ለካህን የምትገባ ሴት ናት። ያው እናትን እያመሰገንኩ ነው። ሄደህ አመሰግነሽ በላት። ጎበዝ ናት። ብዙ ቅርርብ የለንም፣ ግን ጎበዝ ናት። አንዳንድ ሴቶች ፈሊጠኞች ናቸው። ለምሳሌ አንዱ ካህን ሄደው ይሰብካሉ ስለ ምጽዋት ነው እና ሁለት ልብስ ያለው አንዱ ለሌለው ያካፍል። አጋጣሚ አለች እሷ ሴቲቱ። ከዛ በሆነ ቀን ልብሴን አምጪልኝ ብሎ ልብስ ሊቀይሩ፣ ኧረ የለም፣ ወዴት ሂዱ? ለድሃ ሰጥቼዋለሁ። ማን ብሎሽ? እርስዎ። መቼ ነው ደግሞ ያልኩሽ? አውደ ምሕረቱ። የኔ ብዬሻለሁ እንዴ እነሱን ነው እንጂ ብሎ አሉ ይባላል። ደግሞ አንዲቱ ካህን ናቸው፣ የድጓ መምህር ናቸው እና ሁልጊዜ በጣም የታወቁ ሊቅ ናቸው። እንግዳ ይዘው ነው የሚመጡ። ሁልጊዜ በጣም እንግዳ ይወዳሉ። ትልቁ ችግር መጽሐፍ ሲመረምሩ ሲያስተምሩ ስለሚውሉ ግብርናው ብዙ ደክሞባቸዋል። በዚህ ምክንያት ሚስት ደግሞ እንግዳ ሲመጣ ታውቃለች፣ እኛም ልጅ እያለን በቤተሰብ በጎረቤት እናያለን። አንዳንድ ባል ሀሳብ የለውም፣ ዝም ብሎ እንግዳ ይዞ ይመጣል። ምግብ አለሽ ወይ ብሎ እኮ ይጠየቃል። ማረፊያ አለው ወይ? አታውቁም? እዚህ ወገራ ባልና ሚስት እንግዳ መጥቶባቸው ድንገት ሁለት እንጀራ ነው ያለቻቸው። የልጅ ራት ናት። እነሱ ጦም ያድራሉ፣ ስለ እንግዳው ችግር የለውም። ግን ልጆቻቸው ጦም ሊያድሩ ነው። ከዛ አቀረቡለትና እንግዳው ብላ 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 ይሉታል ማለት ነው። ትንሽ በላና የተወሰነ ደግሞ ሞከረ። በኋላ ብላ ብላ ሲሉት ጨነቀውና እጁን ሰበሰበ። አይ በበላህ ኑሮ ብሎ አንስተው ለልጆቻቸው ሰጡ ይባላል። እና በበላህ አለ የወገራ ሰው ይባላል። ስስት ነው ይሄ አይመስለኝም። እኔም ለመንቀፍ ያስቸግራል። ለምን ቢባል እነዚህ ሕፃናት ጦም ማደራቸው እኮ ከባድ ነው እንዴ። ለምን መሰላችሁ? ያ እንግዳ በገጠር ባህል አንድ እንጀራ ስለማይቀርብ ነው እንጂ አንዱን አቅርበውለት አንዱን ሕፃናቱ ቢበሉት ምን አለ? አሁን በወገራ ብትሄዱ minimum በጣም ዝቅተኛው 3 እንጀራ ነው፣ አሊያ 5 6 ነው የሚቀርብ። አንድም ሙሉ ሁለትም ሙሉ እንደዛ ነው የሚቀርብ፣ እንደ ባህል ተደርጎ ማለት ነው። በቃ አይኑ የሙላ ተብሎ በእርግጥ አይኑ የሙላ ብቻ አይደለም፣ ደህና እንግዳ ከሆነም እምሽክ አድርጎት ነው የሚሄድ። መቼም አይታለሁ እና ችግር ነው እና እንደዛ ምርር አላት። እና አንድ ጊዜ ሌላ ሊቅ ከሌላ ሀገር መጡ። ምንም ሳይነግሯት ይዘዋቸው እንግድነት ቤት መጡ። በደንብ ከመሶቡ ሁሉ ደህናው መሶብ ተቀርቦ ተመርጦ ቀርቧል። ተከድኖ አይደል የሚቀርብ፣ ተከድኖ ቀረበ። ከዚያ መርቀው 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 ሲከፍቱት የብራና ድጓ ነው ያለው ውስጡ። እሱን ያብሏቸው። የት ታምጣው ታዲያ? ሰውየው ስራቸው ድጓ ብቻ ነው፣ ነገር የለም። እቺ ሴት ድጓ መቼም ተፈትቶ እንደ እንጀራ አይበላም። ለሊቅ እንብላው ከተባለ ለመንፈሳዊ ሰው ይበላል፣ ለስጋዊ ሰው ግን አይበላም። እንዴት ዋላችሁ? ለሁሉም ይህን ሁሉ ያመጣ ኩታራው ስለመለሰ ነው። ስለዚህ ጎርጎርዮስ ማን ሆነ? ናኩተከ። እሺ፣ ሶስተኛው ናኩተከ ነው። ከቅዱስ ጎርጎርዮስ ቀጥሎ ያለ ቅዳሴ ማን ነው? ኤጲፋኒዮስ። የኤጲፋኒዮስ ማን ነው? አምጡ እንጂ አሁን እኮ ያነበብነው ርዕስ ነው። እዚህ ጋር የዚህ የኤጲፋኒዮስ ቅዳሴ ማንሻውና መዝሙር 47 ማንሻው ተመሳሳይ ነው። አብይ እግዚአብሔር አይደል? አብይ ውእቱ ነው እግዚአብሔር በእበዩ ይላል። እዚህ ደግሞ አብይ እግዚአብሔር ወብዙኅ አኮቴቱ አለ። ከዚህ በኋላ ያለውን ግን ዳንኤል ሰዓት ይወስድብናል እንጂ እዚያ በኋላ አለ የአፈወርቅ፣ ከአፈወርቅ ቀጥሎ ቄርሎስ፣ ከቄርሎስ ያዕቆብ ዘስሩግ፣ ከያዕቆብ ዘስሩግ ዲዮስቆሮስ፣ ከዲዮስቆሮስ ጎርጎርዮስ ካልዕ፣ ከጎርጎርዮስ ካልዕ 15ኛው ቅዳሴ በዚያኛው ህትመት ስለሚገኝ መዓዛ ቅዳሴ፣ ሁሉም እየራሱ መዓዛ ቅዳሴ የተባለበት ያው ራሱ መዓዛ ማንሻው ስለሆነ ማለት መዓዛ ቅዳሴ ውኩፍ ስለሚል ነው። ለሁሉም አብይ እግዚአብሔር አለ። እግዚአብሔር ታላቅ ነው ይላል በጥሬ አማርኛው።
ገናና ነው፣ ወይም እግዚአብሔር የባህሪ ገናና ነው። ገናናነቱ ታላቅነቱ የባህሪው ነው። ሰውን ታላቅ ቢሉት ታናሽነት ይስማማዋል። ኃያል ቢሉት ድካም፣ ባዕል ቢሉት ንዴት ይስማማዋል። ሕያው ቢሉት ሞት ይስማማዋል። እግዚአብሔር ግን ኃያል ሲሉት ድካም የማይስማማው፣ ባለጠጋ ቢሉት ባለጠጋ ብቻ ድህነት የሌለበት እና እግዚአብሔር ገናና ነው አለ። አሁን አብይ እግዚአብሔር ወብዙ አኮቴቱ አለን፣ ምስጋናውን ብዙ ነው ካለን በኋላ የብሉዩን ካነሳን ዘንድ ወደ አዲስ ወደ እመቤታችን እናምጣና ይሄስ ገናናነቱ የተገለጠበት ምንድነው ሲል በሀገረ አምላክነ አለ። ሀገረ አምላክነ ያላት ለጊዜው ኢየሩሳሌምን ነው። ለፍጻሜው ግን የአምላካችን ሀገር ሀገረ እግዚአብሔር የተባለች ድንግል ማርያም ናት። በደብረ መቅደሱ አለ። ደብረ መቅደሱ የሚላት ብዙ ሀተት አለው። ግን ወደ ዋናው ምስጢር ሄደን ወደ እመቤታችን ደብረ መቅደሱ የተባለች እመቤታችን ናት። የቅድስናው ስፍራ የቅድስናው መገለጫ ደብረ መቅደሱ። ስብሐት ለኪ ማርያም ለአብ መራቱ፣ ስብሐት ለኪ ማርያም ለወልድ ወላዲቱ፣ ስብሐት ለኪ ማርያም ለመንፈስ ቅዱስ ታቦቱም ይላል፣ ጽርሐ ቅድሳቱ ይላል። እና የቅድስናው አዳራሽ ስለሆነች እመቤታችን። አሁንን መልሰው እግዚአብሔር ገናና ነው፣ ምስጋናውም ብዙ ነው። ወዴት? በሀገር አምላክነ በእመቤታችን ማኅፀን ሆኖ ድንግል ታጸንን ሬሳ መንገለ ከርሳ የሌለ እመቤታችን ድንግል ማርያም ጸንሳ እያለች ራሷን ወደ ማኅፀኗ ዘንበል ታደርግ ነበራል። ምን ትሰማ ነበረ? ስብሐተ መላእክትን ሱራፌል ኪሩቤል ሲያመሰግኑ። እንዴት ሱራፌል ኪሩቤል ማኅፀኗ ውስጥ ገብተው ነው? ረቂቅ ነገር እኮ ነው። በዘባነ ኪሩብ ሆኖ የሚሰለሰው የሚቀደሰውን አምላክ ቅዱስ ያሬድ በአንቀጸ ብርሃን የነገረን ነገር አለ አይደል? አንቀጸ ብርሃን ዘኮንኪ ላይ ወደመናተ ብርሃን ኦዱኪ ካለ በኋላ ከአንቀጹ በኋላ ማለት ነው ኪሩቤል ወሱራፌል ዘይኮነ እምስብሐቲሆሙ ዘውስተ ሰማያት ወይም ስብሐቲሆሙ ዘትካታል አይደለም? አዎ ወሶበ ርእዩ እግዚኦሙ ዘአስተጋብአ ኩሎ ፍጥረታተ እንዘ ይነብር ውስተ ሕፅንኪ። በማኅፀኗም ሆኖ በእጇም ታቅፎ እያለ ለዚያ ነው አብይ እግዚአብሔር የተባለ ጥንት በፈጣሪነቱ በአምላክነቱ ኋላ አምላክ ሲሆን ስጋን ተዋህዶ በእመቤታችን ማኅፀን ሲያድር መመስገኑ በሀገር አምላክነ የአምላካችን ሀገር የተባለች በእመቤታችን በደብረ መቅደሱ የቅድስናው ስፍራ በሆነች በእመቤታችን አብይ እግዚአብሔር እግዚአብሔር ገናና ነው ተብሎ ተመስግኗል። ወብዙ አኮቴቱ ምስጋናው ብዙ ነው ተብሏል። ቀጥሎ ዘይኤዝዝ ትፍሥሕተ ለኩሉ ምድር አለ። አሁን ለጊዜው እያልን ብንተረጉም ሰዓት ይወስድብናል። ለምን? ለሕዝቅያስ ስለሚያስተረጉም ማለት ነው። ለኢየሩሳሌም ግን ዘይኤዝዝ ትፍሥሕተ ለኩሉ ምድር አለ። ለምድሩ ምንን ያዛል አለ? ደስታን አይደለም? አስቡት። በዓለም ከተደረጉ ደስታዎች ሁሉ ትልቁ ደስታ ምንድን ነው ከተባላችሁ መልስ ምንድን ነው? የክርስቶስ የማዳን ስራ ነው አይደል? እንዴት ዋላችሁ? ይህንን ደስታ ያዘዘ አምላክ ከመቤታችን ስጋዋን ነፍሷን ነስቶ ተዋሂዶ ዘይእዝዝ ትፍሥሕተ መዳንን ከዲያብሎስ ቁራኝነት ከሞት ዳኝነት በመቃብር ፈርሶ በስብሶ ከመቅረት ከሲኦል እሳት ለማዳን የተነገረ አዋጅ ነውና ይሄ ደግሞ አዋጅ የመጀመሪያው አዋጅ የተነገረ እመቤታችን ስትጸንስ ሆኗል። ቅዱስ ገብርኤል ወውእቱ ያድኅኖሙ ለሕዝቡ እምኃጢአቶሙ፣ እርሱ ወገኖችን ይላል ከኃጢአታቸው ማለትም በኃጢአታቸው ከመጣባቸው ፍዳ ያድናቸዋል። ወይም ደግሞ ቅዱስ ኤፍሬም በውዳሴ ማርያም እንዳለው ወኩሉ ፍጥረት ተፈስሐ በምጽአትከ፣ ፍጥረት ሁሉ በመምጣትህ በመወለድህ ከእመቤታችን ሰው በሆነ ደስ አለ። ስለዚህ ዘይእዝ ትፍሥሕተ ለኩሉ ምድር ያለበት ምክንያት ክርስቶስ መድኃኒታችን ከእመቤታችን ተወልዶ ያዳነ ዓለምን ሁሉ ነው። አድባረ ጽዮን በገቦ መስ አለና ጽዮን አሰራሯ በመስ አቅጣጫ ነው። መስ በየት ነው? እስቲ ጎበዝ ሰው ለምሳሌ እሺ እናይ። ለምሳሌ ይህ አቅጣጫ ምንድን ነው? ምስራቅ። ይሄኛው በጀርባዬ ተናገሩ እንጂ በዚህስ መልካም። አሁን ካህኑ ሲባርክ ባርክ ምስራቀ ወምዕራበ ሰሜነ ወደቡበ ሌበ ወባሕረ መሳ ወአዜበ አለ። አሁን መስ በየት አቅጣጫ ነው? በአብዛኛው ፀሐይ የሚወጣበት አቅጣጫ ነው መስ የሚባል፣ ምስራቅን ተጠግቶ ያለው ማለት ነው።
እንዴት ዋላችሁ? በመስ አቅጣጫ እና እንግዲህ ምን ይለናል? አድባረ ጽዮን በገቦ መስ፣ የጽዮን ተራሮች በመስ አቅጣጫ ናቸው፣ ወይም ቤተ መቅደስ በመስ አቅጣጫ ናት። መስ ማለቱ መስ እንደ ምስራቅ ነውና ፀሐይ መውጫ ነውና ምስራቀ ምስራቃት እመቤታችን፣ ምስራቅ እመቤታችን፣ ፀሐይ ጽድቅ ክርስቶስ ስለሆነ ይህንን ነገረን። ከዚያ ግን ሀረገሩ ለንጉሥ አብይ አላት። አሁን ይህንን አድባረ ጽዮን በገቦ መስ አለና ይሄውም ያልኩት አለ ሀገሩ ለንጉሥ አብይ፣ ይቺውም ይኸውም የታላቁ ንጉሥ ከተማ ሀገር ናት አለ። እርሷም እመቤታችን ናት። ከዚያ ሰዓት ለመቆጠብ የዚያኛውንም ጉባኤ እንዳንረብሻቸው ቶሎ እንጨርስ። ወረድ እንበልና ቁጥር 7 ላይ እንድረስ። ቅድም ያልኳችሁ ማነሻችን ምንድን ነው ያልነው? በከመ ሰማዕነ በሉ እስቲ ከማሁ ርኢነ። አዎ የሚገርማችሁ የመሀል ሀገር አማርኛው ለዚያ አይመችም። እንደሰማን እንዲሁ አየን ነው የሚሉት አይደል? አይደለም። በከመ ሰማዕነ ነቤት ነው አይደለም? ከማሁ ርኢነ አይደል? የጎንደር አማርኛ ለዚህ ሲመልሰው እንደዚያው ነው የሚመልሰው። ቀድሞ እንደሰማነ እንዲሁ ተደርጎ አየነ ይላል አይደል? በከመ ሰማዕነ አለ። ይህን ሲተረጉሙ መምህራን ምን አሉ? በከመ ሰማዕነ ቀድሞ አበው ጻድቃን ነቢያት፣ ነገስታት እነ ዳዊት፣ እነ ሰሎሞን፣ እነ ኢሳይያስ፣ እነ ኤርሚያስ አምላክ ይወርዳል ይወለዳል ተብሎ ሲነግሩ ሰምተን ነበረ። ሲናገሩ አልሰማንም? እንዴት ዋላችሁ? ቅዱስ ዳዊት ናሁ ሰማዕናሁ በኤፍራታ ሲል አልሰማንም? ኢሳይያስ ናሁ ድንግል ትጸንስ ሲል አልሰማንም? ትወፅእ በትር እምሥርወ እሴይ ብሎናል አይደለም? ይህንን ሰማን አለ። እንደሰማነ እንዲሁ አየን። እንደዚህ ለማለት የተገቡ እነማን ናቸው ከተባለ በመጀመሪያ ዮሴፍና ሰሎሜ፣ ከነሱ የምትቀድም እመቤታችን አለች። ግን ከፍጥረት ጋር ውድድር ስለሌላት ዮሴፍና ሰሎሜ ትንቢቱ እንደሰሙ ለዚህ አይደለ ሰላም ለሰሎሜ በከመ ሰምዐት በዜና አለ። ያመጣው እኮ አይደል? እንዴት ዋላችሁ? በከመ ሰምዐት በዜና ነቢያት ሲናገሩ እንደሰማች አለ። ልደታ አምላክ ዘርእየት እማርያም በድንግልና፣ በድንግልና አምላክ ተወልዶ ከእመቤታችን ዘንድ ያየች ናት አለ። የሚገርመው ነገር ቅድስት ሰሎሜ መወልዲት ናት አይደለም? ምን ማለት ነው? አዋላጅ ናት። እመቤታችን ስትወልድ እንደ ሌላው መስሏት ማህፀኗን ሆዷን ነክታ ነበረ። እንደ እሳት ተቃጠለች። ምስጢረ ተዋህዶ ታምራት ነው። ይሄ ታምራቱ የሰው አካል ቢነኩት አያቃጥልም አይደለም? የእመቤታችን አካል ግን አቃጠላት። ኋላ ደንግጣ ምሕረት ስትለምን እቀፊው አለቻት ጌታችን። እንደተወለደ ጌታችንን ስትታቀፈው ዳነች። አበው ምን ይላሉ? ምስጢረ ተዋሕዶ ነው። ሊያቃጥል የማይገባው የእመቤታችን አካል አቃጠለ። ሊያቃጥል የሚገባው የክርስቶስ አካል ግን እሳት በላዒ አዳነ። ያንን ያየች ስለሆነች ቅድስት ሰሎሜ፣ ቅዱስ ዮሴፍ አረጋዊ፣ ኋላ ደግሞ ማን አዩ? እረኞች መላእክትን በከመ ሰማዕነ አሉ። መላእክት ምን ትንቢት ሰምተው ነበረ ቢሉ ለነቢያት እየመጡ ትንቢት የሚነግሯቸው መላእክት ናቸው። እግዚአብሔር ለመላእክት ይነግራቸዋል፣ መላእክት ለነቢያት ይነግሯቸዋል። ስለዚህ በከመ ሰማዕነ ከማሁ ርኢነ ለመላእክትም ተቀጽሏል፣ ለሰብአ ሰገል ደግሞ ለኖሎት ተቀጽሎ ይነገራል። ኋላ ደግሞ ምን ክፉ ብንሆን ምን ኃጢአተኛ ብንሆን እኛም ሁልጊዜ ዓመት ዓመት ሲደርስ የጌታ ልደት ምን በከመ ሰማዕነ እነ ዳዊት እነ ሰሎሞን እነ ኢሳይያስ እነ ኤርሚያስ እነ ሕዝቅኤል እነ ዳንኤል ነቢያት የተናገሩትን እንደሰማን እንዲሁ ተወልዶ አየነ። እንደ ሀገራችን ደብተራ ይላል በመተርጉማን ቤዛ ኩሉ ዓለም ዮም ተወልደ ይላል አይደል? እንዴት ዋላችሁ? ዮም ተወልደ ሲል ዛሬ የሚላት እቺ ዮም አባቶቻችን ሁለት አይነት ነው። በምስጢረ ስጋዌ ከሄድን ዮም ሌላ ብዙ ሀተታ ያመጣብናል። ነገር ግን ደብተራ ወይም ሊቃውንቱ ጊዜ ቤዛ ኩሉ ዓለም ዮም ተወልደ ይላሉ አይደል? እቺ ዮም መቼ ናት? ሁሉም ክርስቲያን ሁላችንም ነገረ ልደትን ስናስብ ለኛ ዮም ናት። ያቺው ዕለት ሄደን ወደኋላ ተመልሰን እዚያችው ላይ ነን። ክርስቶስ መድኃኔዓለም ሲሰቀል እዚያችው ዕለተ ዓርብ እዚያው መጋቢት 27 ላይ ነው ያለነው። ክርስቶስ ሲነሳ እዚያው መጋቢት 29 ዕለተ እሑድ ላይ ነው ያለነው እና እንደሰማነ አምላክ ይወርዳል ይወለዳል፣ ከድንግል ይወለዳል፣ ዓለምን ያድናል ተብሎ እንደሰማነ ከድንግል ከእመቤታችን ተወልዶ አዳነ ነው አለና የማዳኑስ ነገር የሰማነውስ ነገር ምንድን ነው ቢሉ በሀገረ እግዚአ ኃያላን፣ የኃያላን ኃያላን የተባሉ እነማን ናቸው? እንዴት ዋላችሁ? ኃያላን የተባሉ እነማን ናቸው? ከፍጥረት ወገን ከእግዚአብሔር ታች ከፍጥረት ወገን በጣም ኃይለኛ የሚባሉ መላእክት ናቸው አይደል? የመላእክትን ኃይል እኮ ሰው አያውቀውም። ሰው ክርክር ይወዳል። በነገራችሁ ላይ ጥያቄ፣ አሁን ደግሞ ቅርብ ጊዜ የተነሳ ክርክር አለ። መላእክት በሁሉ ቦታ ይገኛሉ አይገኙም? ምን አገባ?
እኔ ግራ የገባኝ ምን አገባ? እኔ ብዙ ሰው ይጠይቃል እየመጣ በውስጥ መስመር እንደዚህ ብሎ አንድ ሰባኪ ያስተምራል። አንዱ ይገኛሉ አለ፣ አንዱ አይገኙም አለ። ምን አገባ? እንደ በመጀመሪያ ደረጃ ይሄንን ለማወቅ ምንም ትምህርት ብትማር አትመጥንም። ይህንን ማወቅ የምትችለው መላእክትን ማየት የቻልክ ቀን ነው። ለክርክር ግን ለክፋታቸው ምን ያደርጋሉ? አይገኙም የሚሉት ሰዎች ምንድን ነው የሚሉ? እንደ እግዚአብሔር በሁሉ ስፍራ የመሉ አይደሉም ይላሉ። ማን አለ? ደህና ዋላችሁ። ቤተ ክርስቲያን ቅዱሳን መላእክት እመቤታችን ቅዱሳን ካረፉ በኋላ በየትኛውም ስፍራ ይገኛሉ። በምልአት ማለት ግን አይደለም። በምልአት በስፋት በርቀት ያለ እግዚአብሔር ብቻ ነው። በሁሉ ቦታ ይገኛሉ። በምልአት አላልንም፣ በረድኤት በጸጋ አይደል? ቅዱስ ሚካኤል የዓመታዊ ክብረ በዓሉ ቀን በዓለም በሺህ የሚቆጠሩ አብያተ ክርስቲያናት አሉት አይደለም? ከየትኛው ነው የሚገኝ? እንደው ለምሳሌ ከጎንደሩ ለምሳሌ ከአጣጣሚ ነው የሚገኝ፣ ፊት ደብረ ሰላም እናንተ ጋር ነው፣ አዘዞ ሚካኤል ነው፣ አባ ሳሙኤል ነው የሚገኝ፣ በዚህ በታችም ቅዱስ ሚካኤል፣ በዚህ በልደት ከየትኛው ነው የሚገኝ? ከሁሉ ይገኛል የምንለው ግን እንደ እግዚአብሔር በምልአት አለ ማለት አይደለም። ገብቷችኋል? በምልአት ያለ እግዚአብሔር ብቻ ነው። እና ይህንን በረድኤት በጸጋ ግን ይገኛሉ። አፈጣጠናቸውን ማወቅ ከፈለክ ግን ይላል ከዚህ ምድር እስከ ብሩህ ሰማይ ድረስ ለመድረስ አንድ እርምጃ ነው ለነሱ። ለኛ ስንት እንደሚወስድ ታውቃላችሁ? በእግር ብንራመደው ዓለም ከተፈጠረ እስካሁን ድረስ ብንሄድ አንደርስበትም። ከአንዱ ሰማይ ወደ አንዱ ሰማይ የአንድ እርምጃ ያክል ነው ለነሱ ፍጥነት። አባቶች እንዲህ ብለዋል። ይኸውም እንዲያው ፍጥነታቸውን ለመናገር ያክል ነው እንጂ የሰው እርምጃ የሚለካው ነገር ነው አይደለም ማለት እመተ መላእክትን መልክዓ ገብርኤል ካለ 144 ይላል፣ 144 ክንድ ይላል። ያ ያለበት ምክንያት እንዲሁ ለእኛ እንዲረዳን ነው እንጂ መላእክት ቁመታቸው አካላቸው ይህንን ያህላል አይባልም። ምን ፍጡር ቢሆኑ እግዚአብሔር ገና ነው። እና እንግዲህ በአገረ እግዚአ ኃያላን ብሎ ሲል የኃያላን ጌታ ማለትም የመላእክት ፈጣሪ በሆነ በእግዚአብሔር ሀገር፣ አሁንም ቅድም ተርጉመናል። ሀገር እግዚአብሔር የተባለች ማናት? በሀገረ አምላክን አለ። አምላካችን ማደሪያ ሀገር ባደረጋት በእመቤታችን አለና እግዚአብሔር ሳረራ ለዓለም። እንግዲህ ኢየሩሳሌምን ብለን መተርጎም እንችላለን። ሳረራ ለዓለም ይህንን ዓለም እንላለን፣ ፈጠረ እንላለን፣ አጸና እንላለን። ወደ ምስጢር ስንመጣ ግን ለክርስቶስ ለእኛ አይደለም፣ ለክርስቶስ ግን ዓለም የሆነችው እመቤታችን ናት አይደለም? ማደሪያ የሆነችው ሳረራ አለ፣ አንድም ፈጠረ፣ አንድም አጸና፣ ቀደሰ፣ ለየ፣ አከበረ ሲል እንዲህ ብሎ ተናገረው። ከዚያ ወርዶ ያው ይህንን ምዕራፍ እንዝለቀው ብዬ ነው። ደህና ዋላችሁ። ሰዓትም ስላለን ጥቂት ደቂቃ እንዝለቀው። ይህንን ምዕራፍ ደግሞ ለማዳረስ ሌሎች ምዕራፎች እንድንሄድ ባጭር ባጭር ቀሪውን እናንሳ። ከዛ ቁጥር 10 ላይ የጌታን ልደት እያሰበ ቅዱስ ዳዊት ይትፌስሐ አድባረ ጽዮን አለ። የጽዮን ተራሮች ደስ ይላቸዋል አለ። ጽዮን የተባለች እንግዲህ እንደምታውቋት በኢየሩሳሌም ያለች አምባ ናት አይደል? የቅዱስ ዳዊት ከተማ ናት ጽዮን ትባል፣ ሀገረ ዳዊት ናት። በኋላ ግን ጽዮን የተባለች እመቤታችን ናት። አሁን የጽዮንን ትርጉም ዛሬ አናነሳም። በሌላ ስፍራ ጽዮን የሚል ቃል ስላለ እናነሳዋለን። ጽዮን ምንድን ነው፣ መቼ ተባለ፣ እንዴት መጣ የሚለውን እንመለከታለን። ግን አድባረ ጽዮን ሲል ለጊዜው ተራሮችን ማለት ነው። ለምስጢሩ ግን ጽዮንን እመቤታችን ብሎ አድባር የተባሉ ቅዱሳን ናቸው የእርሷ ባሮች አገልጋዮች የሆኑት። አድባረ ጽዮን ይትፌስሐ አለ፣ ደስ ይላቸዋል አለ። ደስ ይላቸዋል አምላክ በመወለዱ። ቀጥሎ ወይትሐሰያ አዋልደ ይሁዳ፣ የይሁዳ ሴቶች ልጆች ደስ ይላቸው። የልደት ቀን ቀለም አልሰማችሁ? እንዲሁም የበዓታ ሊቃውንት እሱን ሲቀጽሉ ወይም ሲያቀርቡ ምስጋናውን አስታውሳለሁ፣ እየተቀረጸ አይቻለሁኝ። ወይትሐሰያ አዋልደ ይሁዳ የሚል እንደዚያ ነው። የይሁዳ ሴቶች ልጆች ደስ ይላቸዋል። የይሁዳ ሴቶች ልጆች የሚላቸው እነማንን ነው የሚለው ለጊዜው 36 ቅዱሳት አንስትን ነው። ለፍጻሜው ግን አዋልደ ይሁዳ የተባሉ ቅዱሳን ሁሉ ናቸው ደስ ያላቸው በብሉይ በሐዲስ የተነሱ በተለይ ብሉያውያን የነበሩ አባቶቻችን። ይህንን ካለ በኋላ በእንተ ፍትሕከ እግዚኦ፣ ስለምን ደስ አላቸው ይባል ስለ ፍርድህ። ፍርዱ ምንድን ነው ከተባለ መጀመሪያ ነገር የጌታ ፍትሑ ሰው መሆኑ ፍርዱ ነው። የፈረደ እኛን ለማዳን ነው አይደል? እኛን ሲያድን ማንን ለመቅጣት ነው? ሞትን ዲያብሎስን ለመቅጣት። ኋላም በመስቀሉ ቀጥቅጦ ምርኮውን ቀምቶ እሱን አድክሞ ክርስቲያንን ወገኖቹን ምዕመናንን አበርትቷልና በእንተ ፍትሕከ እግዚኦ ካለ በኋላ እግትዋ ለጽዮን። ግን እየቸኮልኩ አይሆንም። ይህንን ለነገር ስናደርገው ዝም ብሎ ይሄን ሁሉ ነገር በአንድ ቀን አይዘለቅም። እንዴት ዋላችሁ? እዚሁ ላይ እንግታ አይመስላችሁም? ስቸኩል ቀልቤን ነው ማጣ። ስለዚህ እግትዋ ለጽዮንን ነገ እናያለን። ራሱን ችሎ መታየት ያለበትም ርዕስ ስለሆነ ማለት ነው። የቅዱስ ዳዊት ሀብቱ እመቤታችን የንጹሐን ሁሉ በረከት ይደርብን ይደርብን። ስለዚህ ቀጥሎ የምንሄደው ወደ ስብሐተ ፍቁር ምስጋና ይሆናል ማለት ነው። ስብሐተ ፍቁር ቀደም ሲል እንደነገርኳችሁ የወዳጅ ምስጋና፣ አንድም የተወዳጅ ምስጋና ወይም ተወዳጅ ለተወዳጅ የሚያቀርበው ምስጋና ነው። ስብሐተ ፍቁር አባቶቻችን ስብሐተ ፍቁር ሲያደርሱ አባ ፍቅሬ የሚባሉ ነበሩ። ግምጃ ቤት አባ ፍቅሬን የሚያስታውሳቸዋል? አይነ ስውሩ ያረፉት አባ ፍቅሬ ግምጃ ቤት ማርያም በላይ በፒያሳ መታችሁ የምትገቡበት በር በስተግራ ነበሩ። ታስታውሳቸዋለች? እና ኩራት ነው እጃችሁ የማታወጡ። እንዴት ባላችሁ? መቼም ሰው ኪሱ ገንዘብ ካለው ችግር ነው። ለዛ ነው አይደል? እሺ አሁን ድጋሚ አባ ፍቅሬን የምታውቁ እሺ፣ ሶስት ሰው አግኝተናል። እኔ አራተኛ ሆናለሁ። አባ ፍቅሬን የማውቃቸው ሕፃን እያለሁ ነው። በምን እንደ ማለት ትኩረቴን የሳቡት ልጅ እያለሁ በምን መሰላችሁ? ሁልጊዜ አብየ ጊዜ ይመጣሉ። መኖሪያቸው ኪዳነ እንትን ግምጃ ቤት ማርያም ነው። ግን ሁልጊዜ አብየ ጊዜ ይመጣሉ። መቼ ነው የሚመጡ? ቀትር ላይ፣ ቀትር ሰዓት ሲሆን ይመጣሉ። ሳይደክሙ በራሳቸው ይመጡ። አይነ ስውር ናቸው፣ ግን መንገዱን ያው ይለዩታል። ይመጡና መቃብር አበው የምንለው አለ አይደል? በቤተ እግዚአብሔር አካባቢ ያለው እንደ ዛሬው እንዳይመስል የማንም መሿለኪያ አልነበረም። እስቲ ማን ነው ወንድ እዛች ቆሞ የሚጸልይ? ትናንትን በቅድም አልነገርኳችሁም? ያ ካህን መስቀሉን ትቶ ሄዶ እኮ እዚያች ላይ ሊያንቀው የነበረ ችግር ነው። ለምን ቢባል አንድ ወዳጃችን ነበርና አንድ ስፍራ ለስራ ጉዳይ ሄዶ ለተወሰነ ጊዜ የሆነ ቤት ኖሯልና ሲለቅ ለአንድ ወዳጁ ለቆለት ሄደ እና ወዳጁ መጣና አንተ ምን አይነት ቤት ነው አለ። ምንድን ነው ሲሉ አንተ የምት ያንቀኛል ይጫነኛል፣ ምንድን ነው ቤቱ ብሏል አለ። አይ ውዳሴ ማርያም ዳዊት ድገም፣ በቃ ሌላ ነገር የለም። ሁልጊዜም ዳዊት ውዳሴ ማርያም ሲደገምበት ስለኖረ ጠላት ጦርነት ለምዶበታል ስፍራውን ማለት ነው። ስለዚህ እየሄደ ያንቀዋል እና ውዳሴ ማርያም ዳዊት ድገምበት አለ። እንደዚያ ነው እና ጦርነት የለመደ ስፍራ ስለሆነ ነው፣ መንፈሳዊ ትግል ማለት ነው። እና ከዛ ሄደው እኔ በጀርባ ተቀምጬ ስብሐተ ፍቁር ይቆማል። ከቻሉ ሰዓታት ሰዓታት ከደከማቸው ደግሞ ሚካኤል ሊበለው ዘወትሩን ያደርሳሉ። ሚካኤል ሊቀ መላእክት ሰአል በእንቲአነ ወቅዱስ ገብርኤል አይርጉ ጸሎተነ አለ። ሚካኤልን ሰአል በእንቲአነ ስላለው እዚህስ አይርግ ጸሎተነ ባለ በቀና ነበረ። ግን ሚካኤልን ደርቦ አይርጉ ጸሎተነ። ከዚያ እሱ ሁሉ ካልተቻላቸው ደግሞ ተፈሥሒ ማርያም፣ እሱ ሁሉ ካቃታቸው ግን በቃ ታቤው ብሎ ይነሳሉ። ስብሐተ ፍቁር ሲያደርሱ ሽማግሌ ናቸው። ሲሞቱ መቶ ምናምን ዓመታቸው ነው። እና ሁልጊዜ ስብሐተ ፍቁር ሲያደርስ እና አንዳንድ ቀን ካገኟቸው ይዣቸው መጣ ነበር። እና ትልቅ ሰውኜ ሁልጊዜ ትልቅ ሰውኜ አልኩኝ ወጣቱኝ እና አሁንም ገና ነው ይመስል እና እዛ ሂጄ ሰላም ልላቸው ፈልጌ ለምን በረከት ያላቸው ሰው ናቸው በእውነት እና አናግሬያቸው አላውቅም ለረጅም ዘመን ግን እያየኋቸው መለሳለሁ። እና አንድ ቀን ከሰው ነፃ ሆነው ደህና ዋሉ የንታ አልኳቸው። እግዚአብሔር ይመስገን እንዴት ነው? ማነህ አሉኝ። አያውቁኝም። አንተስ ታውቀኛለህ አሉ። እኔም አውቀውታለሁ። እኔ ሳላውቅ እንዴት ታውቀኛለህ አንተ አለኝ። አይ እንግዲህ እሱ አባት ነው፣ እኔ ኩታራ ነኝ። ማን ነው ስምህ አሉኝ። አይ የለም አያስታውሱኝም። ዝም ብለህ ተናገር አሉ። ዮርዳኖስ እባላለሁ። እኔ ይገርመኛል አንዳንድ ሰው ያንንም ከቁም ነገር ቆጥሮ ማለት ነው። የት ሀገር ጠፍተህ ነው? ኧረ አለሁ። ለምንድን ነው ደህና አደርክ የማትለኝ? ኧረ እመጣለሁ እኮ ሁልጊዜ ራቅ ብዬ ተቀምጬ እና ለምን ደህና አደርክ? ሰው ይበዛል እንዴት አድርጌ ላናግሮት ስላቸው አንድ ነገር መለሱልኝ። ሰው ቢል ሁሉ ሰው መስሎሃል አሉ። ደነገጥኩ። እሺ እንታ ሌላ ቀን እመጣለሁ ሳልመለስ አረፉ። በቀኝ አቆማቸው። በስብሐተ ፍቁር ትዝ ብሎኝ እና ስብሐተ ፍቁር ሲያደርሱ በኋላ ስንደርስበት እነግራችኋለሁኝ። ርግቤ የዋሂቴ ርግቤ የዋሂቴ አንድ ቀለም ናት። በኋላ ንኢኔ እያሉ ሌሎች ደግሞ በአንቀጽ ያስገቡታል። ግን ርግቤ ርግቤ የዋሂቴ ናዛዚቴ ፍጽምቴ ሰናይቴ እያሉ በአራት በአምስት አንቀጽ ሲያመሰግኑ ብትሰሙ አልኳችሁ አይነ ልቡና ላለው ሰው እንዲያው ሌላ ነገር ከሰማይ ሌላ ረድኤት ያመጣል። ስብሐተ ፍቁር ከፍ ያለ ምስጋና ነው። ጥቆማ ሰጥቻችሁ እስቲ እንደ ግል ጸሎት ሞክሩት። በየቀኑ ላይሆን ይችላል። ለምሳሌ በወር አንድ ጊዜ ሊሆን ይችላል። እንደ ግል ጸሎት ብቻችሁን ትሆኑና ብቻ መኖር እኮ አንዳንድ ጊዜ ጥቅሙ ይሄ ነው። መቃብር ቤት ይሄ ነው ጥቅሙ። መቃብር ቤት አላችሁ የብቻችሁ ይሄ ነው ጥቅሙ።
አንደኛ ኪራይ የለውም። እውነት የለም። ቤተ ክርስቲያን እኮ በነፃ እኮ የምታኖረን፣ ኪራይ አትጠይቀን፣ ቢርበን ማራው እንኳ ጠርቶ ያበሉናል። ቤተ ክርስቲያን ሁሉን ሰጣ። ሰማያዊ መዝገብ ብቻ ምድራዊ መዝገብ ሁሉ አላት እኮ። ኪራይ አለመጠየቋ ብቻ አይደለም። በነገራችን ድምፅ ዋጓ ሲንከፈት የምንንጨርጨር ለምን ይመስላችኋል? የትም ቦታ 40,000 ብር ኪራይ ከፍላችሁ የማታገኙት ጸጥታና ሰላም ስላለ ነው እዚህ። እና ያን ሰላም ለምደን ለአገልግሎት እንኳ ድምፅ ማጉያ ሲከፈት እንንጨረጨራለን፣ ደስ አይለንም። ሰላም አለ የትም። እንዲያው 4 ኪሎ ብትገቡ ገብተን መቼም ዳርዳሩን አይተነዋል። ምንም እውነት ነው፣ ሁከት ነው። ከዚህ ግን ጠለ እግዚአብሔር አለ፣ ጠለ ሰማይ አለ። የሀብከ እግዚአብሔር እንጠለ ሰማይ ወምጠለ ምድር ያለው አይነት ነው። ምድራዊም ሰማያዊም ማለት ነው። እና ለሁሉም ስብሐተ ፍቁርን በወር አንድ ጊዜም በወር ሁለት ጊዜም ይጸለያል እኮ። እና ለብቻችሁ ስትሆኑ ምንድን ነው የምታደርጉ? በዜማ። ሰው ሲያልፍ ታዲያ እንዳይሰማችሁ ዝቅ አድርጋችሁ ይህ ሰው እየጠገበ እንዳይላችሁ ችግር ነው የኛ ሰው። የሚገርማችሁ ይህን ያህል የተዝናናው ለምን ይመስላችኋል? ሰዓቱን ሳይሆን ገና ገና እየመሰለኝ ነው። ለሁሉም ወደ ዜማችን እንሄድ። እንዴት ዋላችሁ? እሺ፣ ያቆምነ ከመ ትሚጢ ልበነ እምነገረ ከንቱ ወበክን ተመልክተን ነው። ለእግዚአብሔር ስቡሕ በሉ እስቲ። ንሴብሖ ወንጸርፍ ፈድፋደ በከልሖ ለስእልኪ ድንግል ንኤምሆ አጽም ሰማይ ነገረ ዚአየ ወትስማዕ ምድር ቃለ አፉየ ማርያም ይእቲ ትውክልትየ እስመ እሳት ትነድድ እመዓተ አምላክ ወልዳ ወታውኢ ጸረነ በዕለተ ፍዳ ማርያም ንግሥት ዘይሁዳ። አዎ ዜማን ሞክር። በነገራችሁ ላይ የደብረ አባዩ የድሮ ገና ደብረ አባይ መጀመሪያ ሲመጣ ስንሰማው የነበረ ሳሊ ነው። ሰአሊ ለነ። አሁን ይሄ አባቶቻችን የጎንደሩን ትንሽ ረዘም የደብረ አባዩን ትንሽ ቀነስ ሲያደርጉት መሀል ጎዳና ነው። እኛ ግን በለመድን እንቀጥላለን። ሰአሊ ለነ ማርያም ሰአሊ ለነ ማርያም ኀበ ወልድኪ ኄር መድኃኔ ዓለም ለእግዚአብሔር ስቡሕ ንሴብሖ ወንጸርፍ ፈድፋደ በከልሖ ለስእልኪ ድንግል ንኤምሆ አጽም ሰማይ ነገረ ዚአየ ወትስማዕ ምድር ቃለ አፉየ። ማርያም ይእቲ ትውክልትየ እስመ እሳት ትነድድ እመዓተ አምላክ ወልዳ ወታውዒ ጸረነ በዕለተ ፍዳ ማርያም ንግሥት ዘይሁዳ። አንድ እንጨምር። ጸንዐ ልብየ በእግዚአብሔር ግሩም እምቅድመ ይትወለድ እምድንግል ማርያም ጸሎተ ሐና ተሰምዐ በሴሎም። እንግዲህ እንደ ፈቃዱ አጭርን ተርጉም። ለእግዚአብሔር ስቡሕ ክቡር ምስጉን ለሆነ የባሕሪ አምላክ የባሕሪ አባት ለሆነ ምስጋና የባሕሪ ገንዘቡ የሆነ እግዚአብሔርን ንሴብሖ።
እናመሰግነዋለን፣ እናመሰግነዋለን፣ እናከብረዋለን፣ እናገነዋለን። ወንጸርፍ ፈድፋደ በከልሆ መላእክትን ቅዱስ አትናቴዎስ በቅዳሴ ቦዘይኬልህ አለ። ጮሆ የሚያመሰግናል አለ። ጮሆ የሚያመሰግናል። ጩኸት አንዳንድ ጊዜ ስፍራ አለው እና ጮክ ብሎ ማመስገናል። እንዴት ዋላችሁ? እስቲ ለመጮህ ሞክሩ። እንዴት ዋላችሁ? አሁን ይሄ ሰብአዊ ጩኸት ስለሆነ ችግር ነው ማለት ግን ጥሩ ነው። ተመስገን ነው። ወንጸርፍ ፈድፋደ በከልሆ እያመሰግን ነው። ምስጋናውን እያበዛን ፈድፋደ ያለው ስኗል። አዎ በከልሆ አለ ድምጻችን እያሰማን ክላህ ያለውን ድምጽ ማሰማት ነው። ማደንቆር አይደለም፣ ድምጽ ማሰማት ይባላል። ከዛ ቀጥሎ ምናል ለስዕልኪ ድንግል ንኤምሆ እመቤቴ ማርያም ስዕልሽን እጅ እንነሳዋለን እንሰግድለታለን አለ። አዎ ዘይሰገደ ስለ ስዕልኪ አስሪጾ ምማ ያላል ክደት ጥርጥር ከልቦና አፍልቆ ለስዕልሽ አልሰግድም ያለ በስጋሁ ወበነፍሱ ይርከብ ትንሣኤ በነፍስ በስጋው ትንሣኤ አይደረግለት ብለዋል አፄ ገላውዲዮስ ጻድቁ ንጉሥ ማለት ነው። ስለዚህ ስዕልሽን እጅ እንነሳለን። አጽም ሰማይ ሰማይ ሆይ አድምጥ አለ። ሰማይ አድምጥ አለ። ይሄ በዘር ነው። በምስጢሩ ሰማይ ያለ መላእክትን ነው። ስሙ መላእክትን ነው። ነገረ ዚአየ ሰማይ አሁን የምናገረውን ነገር ስማይ ሰማይ ሆይ አንድም መላእክት ሆይ ስሙኝ ይህን ነገር። ወትስማ ምድር ቃለ አፉየ ምድር የአንደበቴን ንግግር ታድምጥ አለ። ምድር አለ ደቂቀ አዳም ስሙ አለ። ሰማይ አለ በማደሪያቸው መላእክትን በስመ ማሂደር ይጼዋ ሀዳሪ ተብሎ ይሄ ግን የግልባጭን ነው። በስመ ሀዳሪ ይጼዋ ማሂደር እንበለው በእነሱ ስም አይደል ሰማይ የተጠራ አንድም በሰማይ ሰማይ ብሎ እነሱን መጥራት ስለሆነ ወትስማ ምድር ቃለ አፉ ያለ ደቂቀ አዳምን ነው አለና ምንድነው እንድትሰማን ልንሰማ የፈለክ ብሎ ካሉ ማርያም ይእቲ ትውክልትየ አማርኛ አምጣ እስቲ መመኪያዬ ከፈጣሪ በታች እመቤታችን ናት። ማርያም ይእቲ ትውክልትየ። አዎ በነገራችሁ ላይ እናታችን ቅድስት ሐና ኢይትመካ ኃያል በኃይሉ ባዕል በብዕሉ አለች አይደል? ባለጠጋ በባለጠግነቱ ኃያል በኃይሉ አለች አይደል? ደግሞ አንድ አለ ምንድን ነው ምን ይትመካ ኃያል በኃይሉ ባዕል በብዕሉ። አዎ የእሷ የቅድስት ሐና አይደለም፣ እሱ የዳዊት ነው። እሺ እናቆየው፣ እሱ ችግር የለም። ኋላ ምን አለች? ዘሰ ይትሜካ በዝ ለይትመካ አለች አይደለም? የሚመካ በአእምሮ በለበው እግዚአብሔር የእግዚአብሔርን ከሃሊነት ቸርነት በማወቅ መመኪያ ቅዱስ ጳውሎስም ተናግሯል። የሚመካ በማን ይመካ ተብሏል? ከእግዚአብሔር በታች በእመቤታችን በመላእክት በቅዱሳን በቤተክርስቲያን በመስቀል እንመካለን። መስቀል ትምክህት ነው። እመቤታችን ትምክህት። ለዚያ ነው ሰማይ ሆይ ስማ፣ መላእክት በሰማይ የምታድሩ፣ ምድር አድምጪ፣ በምድር የምትኖሩ ደቂቀ አዳም ስሙ፣ ማርያም ይእቲ ትውክልቴ መመኪያዬ ናት ከእግዚአብሔር በታች እንመካባታለን። ትምክህተ ዘመድን አላት ቅዱስ ያሬድ በወሊዶተ ዚአከ አንተን ወልዳ መመኪያ ሆናላት። ባህሪያችን ጎስቋላ ነው አይደል? ወድቆ ነበረ። ባህሪያችን የከበረ በእመቤታችን ንጽሕና በንጽሕናዋ ባደረ በአምላካችን እንደሆነ ማውሳት ነው። ይህንን ነገር አጽመ ሰማይ ያለ እስመ እሳት ትነድድ አለ። እሳት ትነዳለች አለ። እሳት ያለው መከራ መቅሰፍት ይመጣል አለ። እማት አምላክ ወልዳ ከልጇ ከእግዚአብሔር ቁጣ የተነሳ ይመጣል። መቼ አለ? ወታዊ ጸረነ በዕለተ ፍዳ፣ በፍርድ ቀን ጠላቶቻችን አጋንንት አድረውባቸው ክርስቲያኖችን ሲያሰቃዩ የነበሩት በሙሉ በፍርድ ቀን የእግዚአብሔር መቅሰፍት ይበላቸዋል። ማርያም ንግሥት ዘይሁዳ፣ ለዚህ ምስክሬ የይሁዳ ንግስት ማርያም ናት አለ። እመቤታችን የአንድ ይሁዳ ንግስት ናት ወይ ትለኝ እንደሆነ ይሁዳ ብሂል ታማኝ ነውና ምእመን ማለት አይደለም፣ በምእመናን ሁሉ ንግስት ናት ሲል ማርያም ንግሥት ዘይሁዳ አለ። ጸና ልቤ በእግዚአብሔር ግሩም አለ። ወደ ቅድስት ሐና ሄዶ ልቤ በእግዚአብሔር ጸና ያለችውን አንስቶ የእኔም ልብ በእግዚአብሔር ጸና። እምቅድመ ይትወለድ እምድንግል ማርያም፣ ከድንግል ማርያም ጌታ ገና ሳይወለድ ጸሎተ ሐና ተሰማ በሴሎም። ታስታውሱ የለ በዚያ በሴሎም ቅድስት ሐና ሄዳ ለምና ልጅ አግኝታለች አይደል? ቅድስት ሐና ስትጸልይ ከንፈሯ ትንሽ ትንሽ እንቀሳቀሳለች፣ ድምፅ አታሰማም ነበረ። ጸሎተ ሐና ተሰማ በሴሎም አለ። አንድናክልና ዛሬውን በዚሁ እንጨርሳለን። አንሰ እብዬ በንውሃ መዋዕልየ ኩሉ፣ እኔ በዘመኔ ሁሉ እንዲህ እላለሁ፣ በእንቲአኪ ማርያም ሥጋ አባሉ። ደህና ዋላችሁ። እኔ በዘመኔ ሁሉ እንዲህ እላለሁ በእንቲአኪ ማርያም ሥጋ አባሉ ይትመየጠኒ ወልድኪ በሳህሉ። አንቺ ከአንቺ ስለነሳው ስጋ። በነገራችሁ ላይ በመልክዓ ስዕል ላይ መጨረሻ ማንሻው ላይ እስመ አባልኪ ለእግዚአብሔር አባሉ ማርያም በረከትኪ ምስሌነ ያሉ ይላል አይደል? በእኛ ቤት ምናልባት በእናንተ ካለም ትነግሩኛላችሁ። እስመ አባልኪ የሚለው እዚህ የቤት አለው። እስመ ንጹሕ አባልኪ ነው። እስመ ንጹሕ አባልኪ ለእግዚአብሔር አባሉ ማርያም በረከትኪ ምስሌነ ያሉ ነው የሚለው። እስመ ንጹሕ አባልኪ ንጹሕ አካልሽ ንጹሕ ሰውነትሽ ለእግዚአብሔር አካሉ ነው። አካልሽ የእግዚአብሔር አካሉ ነው አለ። ምን ማለት ነው? እግዚአብሔር ከስጋዋ ከነፍሷ ነስቶ ስለተዋሃደ ነው። እዚህ ላይ ለዚያ ነው አንሰቤ በንዋ ማያ ላይ ኩሉ በእንቲአኪ ማርያም ስጋ አባሉ ስጋሽን ስለነሳ አካልሽ አካሉ ስለተባለ ይትመየጠኒ ወልድኪ በሳህሉ ይህንን አስቦ ልጅሽ በይቅርታው ወደ እኔ ይመለስ በምስጢሩ ኃጢአቴን በደሌን ይተውልኝ ይቅር ይበለኝ ማለት ነው። ከስብሐተ ፍቁሩ ከደራሲው ከምስጋናው ከመተመስጋኟ ከእመቤታችን ከሁሉ ፈጣሪ አምላክ ሳይል ይቅርታ ረድኤት በረከት ያሳድርብን ያሳድርብን። አጭር ተአምረ ማርያም የካህን ነገር እናንሳ። ቅድም ካህን ብለን ጠቅሰን ስለነበረ ደግ መጽሐፍ የሆነ እንደሆነ በጀመረበት ይጨርሳል ይላል አባቶች። ይህን ስለ አንዳንዱ ራሴን ለማመስገን ይመስለዋል። አይደለም፣ ስለ ቃሉ ነው። ቃሉ በጀመረበት ይጨርሳል ነው። ቃሉ የኔ ስላልሆነ ማለት ነው። ካህን በቀደም ሳስተምር እኔ ክብረ ክህነት እንደምታውቁት ነው። በቀደም ተናግረናል። ዘሰጸረፈ ላዕለ መንፈስ ቅዱስ ያለውን ለካህን ተረጎምን አይደል? ይኸውላችሁ በአንድ ወራት አንድ ካህን ነበረ፣ ጥቂት የተማረ፣ ጥቂት ብቻ የተማረ እና ከቅዳሴ ሁሉ የተማረ ቅዳሴ ማርያም ብቻ ነው። አሁን ቅዳሴ ማርያም አይደል የሚቀደስ? 14 ቀን በሙሉ ቅዳሴ ማርያም፣ በ15ኛው ሐዋርያት በ16ኛው እግዚእ ነው የሚቀደስ። 14ቱን ቀን ሙሉ ቅዳሴ ማርያም፣ የትም ብትሄዱ ቅዳሴ ማርያም ነው የሚቀደስ እና ይችን ብቻ ነው የሚያውቅ እና ካህናት አይወዱትም እና ሄደው ነገር ሰሩበት ወደ ጳጳስ ዘንድ ምን ብለው ከቅዳሴ ማርያም በቀር ሌላ ቅዳሴ አያውቅምና ሰርክለስ ሲገባ ቅዳሴ ማርያም ብቻ ነው የሚቀደስ ብለው እሱ አለመማሩ ብቻ ሳይሆን ግን ያችን የተማራትን ይወዳታል። ለዚያ እኮ ነው አባቶቻችን ከ150 ዳዊት የልብ ቅንነት ሲባል ሰምታችሁ ታውቃላችሁ? ንገሩኝ። ይህንን የሚላችሁ ጋኔን ብቻ ነው። እንዲህ የሚል ሰው ሰይጣን ነው፣ ሰው አይደለም አይባልም። ይህን ማንም ከፍጡር አንደበት እንዲህ ሊወጣ አይገባም። የልብ ቅንነት ምንድን ነው? የታወቀው መጀመሪያ ደረጃ ይሄ የሚለው ሰው ቅንነት አለው? እንዴት ዋላችሁ? ቅንነት አለው እንደሚል ሰው ቅን ማለት የቀና ማለት ነው አይደል? በነገራችሁ ላይ ከዳዊት በላይ ቅን አለ እንዴ? እና ቅን ዳዊት የደረሰውን መዝሙረ ቅዱስ ዳዊት ከ150 ዳዊት ተው እንጂ እንደዛ የሚባል ነገር የለም። ይሄ የክፉዎች ተረት ነው። ከ150 ዳዊት የልብ ቅንነት የሚባል ነገር የለም። ለማለት የፈለጉትን ሐሳብ ግን በአንድ ጎኑ ይሰራል። ምሳሌያቸው ጠማማ ሆነ እንጂ ለማለት የፈለጉት ምንድን ነው? አንዳንዱ ሰው ሰው እየበደለ ቤተክርስቲያንን እየበደለ እኔ አንዳንድ ጊዜ ይገርመኛል። በነገራችሁ ለዚህ በፊት ነግራችኋለሁ። ድሮ አንድ ሰሞን በዚያ በጨለማ ስንሄድ ያጥዋ ደረሰን እንደዚህ እና ተበሳጭቼ ነው የሰነበትኩኝ። እና እንዲያ ከሚያደርጉ ሰዎች እሱ ይሁን አይሁን አላውቅም። ያኔ ማታ ጨለማ ስለነበረ እንደምታውቁት መጀመሪያ መጥተው ዓይን ይያዛል፣ አንገት ጉሮሮ ይያዛል ምናምን ምንም የምታዩት ነገር የለም። እንደ ልባቸው እንደ ገብስ እሽት አድርገዋል። አለመግደላቸው እግዚአብሔር ይስጣቸው። እንዲያውም ለተአምር የሚገርማችሁ እኔ የተደበደብኩ ሰሞን አንድ ዲያቆን ነበረ እዚያውም በዚያው 18 ይላልና እንዴት አንተ ወንድ አይደለህ? ኧረ እባክህ ተው። መጀመሪያ የዲያቆንና የቄስ ወንድ የለው። ደህና ዋላችሁ። ካህን ያው ሴት ማለት ነው፣ አቅም የለውም መጀመሪያ ነገር ቢሆንም ግን አይባልም። ኋላ አንድ ቀን የሚገርማችሁ ነገር መደብደቡ አይደለም፣ እኛስ ተደብድበን ቀጥ ብለን በእግራችን ቤት ገብተን ጠዋት የት እንደተገኘ ታውቃላችሁ? ይሄ ትልቅ የቆሻሻ ገንዳ በመኪና የሚንቀሳቀስ ታስተ እዛ ውስጥ ለውት ምን ቢያደርገኝ ጥሩ ነው? መጣና እስቲ አንድ ሁለት አለለምን አለ። ምንድን ነው? ከመሸ እኔ ከዘራ ይዤ ልደበቅ፣ አንተ በጨለማ ተንቀሳቀስ፣ አንተን ሲይዙ ልደብደባል። ስማ አንተ እስከምትደርስ የሚያርፈው ቡጢሳ። ኧረ እናንተ እንደሚባል እንደምን ይባላል ቤት ይባላል አለ በዚህ በእንግሊዝኛው ልክ ወፏን ለማጥመድ ጥሬ ትበትናለህ አይደል? ጥሬው ሊበላ አይደል? አንድ ፍሬም ቢሆን እኮ መበላቱ አይቀርም እና ችግር ነው። እና በዚያ ሰሞን እንዲያ ከሚያደርጉ ሰዎች አንዱ መጥቶ እንዲህ ምስጥ ብሎ ይጸልያል። የእውነት ትዕግስቱን ስጠኝ እላለሁ ሳልፍ። ኋላ ግን የእውነት ነው ከአንጀቴ ገብቼ እመቤቴ ይሄ ሰውዬ ግን ምን እያለሽ ነው? ዛሬ ይጸጽተኛል እንደዛ ማለት ምን እያለሽ ነው? ዛሬ ማታ ምደበድበው እንዳታሳጭኝ እያለሽ ነው። ከአንጀቴ ነው ብሽቀት ላይ ዛሬ ሳስበው ግን ማሪኝ እያላት ነው። እርግጠኛ ነኝ እንዲያ እያለ እርግጠኛ ነኝ በዛ ወቅት እንኳ ከኛ የተሻለ ሰው ነው ይሄ ሰው። እርቦትም ይሆናል ማታ ማታ እንደዚያ የሚያደርግ ማን ያውቃል? አይጣል እኮ ነው በሰው መፍረድ በጣም ከባድ ነገር ነው። እና እንዴት ዋላችሁ? ለሁሉም መቼስ መፍረድ ይህን የሚመለከት አንድ ታምር ነገ እስቲ አስታውሰን አንድ ታምር እናመጣለን። ይህን የሚመለከት አሁን ግን የጀመርነው ታምር ሳለ እሱን እንጨርስ። ይህንን ካህን ከሰሱት፣ ችሎታ የለውም፣ አንድ ቅዳሴ ብቻ ነው የሚቀድሰው። ግን እመቤታችንን በዛ ይወዳል። ጳጳሱ ጠራው፣ እውነት ነው ወይ አለው። ምኑ አባቴ አለው። ከቅዳሴ ማርያም በቀር ሌላ አልተማርክም አለው። አዎ እውነት ነው አልተማርኩም። ሌላ ቅዳሴ አታውቅም? የለም እመቤታችን ቅዳሴ ሙሉውን ቅዳሴ እስክትማር ድረስ እንዳትቀድስ ብሎ ስልጣኑን ያዘበት። እያዘነ ሄዶ እመቤታችን ስዕል ፊት አለቀሰ። እመቤቴ እንዳላመሰግንሽ ከለከለኝ እኮ የልጅሽን መስዋዕት እንዳልሰዋ ብሎ። ሌሊት ሲሆን እመቤታችን አንዳንድ ጊዜ ጥፋት ጥሩ ነው እኮ ሎቱ ስብሐት። አንዳንዴ ሁልጊዜም ጥፋት ጥሩ አይደል። አንዳንዴ ምንድን ነው አልፎ አልፎ በምን ምክንያት እንዴት ዋላችሁ? አንዳንድ ጊዜ ጥፋት ጥሩ ነው አይባልም አይደል? ግን አንዳንዴ ያጠፉ ሰዎች ትምህርት ሲያገኙ እናያለን። ይሄ ሰው እመቤታችን አይቶ አያውቅም ብዬ ነው የጳጳስ አያውቅም። በራእይ መጣች፣ ግን በጣም ተቆጥታ ነው የመጣች። ካለው ሰው በሙሉ እንዲያመሰግነኝ የምፈልገው ይህን ካህን ብቻ ነው። ለምን? ከአንጀቱ ነው የሚያመሰግነኝ። እንዴት ምስጋናዬን ትከለክለዋለህ? አንድ የመጨረሻ ማስጠንቀቂያ እሰጥሃለሁ። ወደ ቤተ መቅደስ ወደ አገልግሎት ባትመልሰው ጥቂት ቀናት ነው የቀረ፣ መጥቼ ነፍስ ከስጋ ይለያል፣ መግቢያ ደግሞ ገነት አይሆንም፣ እሳት ነው የምትገባ። ይህንን እወቅ አለች። ተነስቶ ያን ቄስ ፈልጉልኝ፣ ወደሽም ቆማጤ ንጉሥ ትመረቅ ያሉ ተነስቶ አምጡልኝ ፈልጉ። ሲመጣ ሲያገኘው ምን ያደርግ ጥሩ ነው? ጫማውን ሄዶ ሳመ ወድቆ ጳጳሱ የቄሱ ነው። እንዲህ ያለ ክብር ያለ የእመቤታችን ወዳጅ መሆንን አላወቅኩም ነበር። ስትፈልግ የፈለግከውን ቀድስ ግባ። ግን አለ ሁለት ነገር ልለምንህ አለው። አንድ እባክህ በጸሎት አስበኝ አለ። ሁለተኛ ነገር እኔ ጋር ኑር እባክህ፣ አንተን ብላ እመቤታችን ስለምትመጣ እኔ ጋር ኑር፣ ቀለብ ልብስ በእኔ ነው አለ። ጠቀመው። ወይም መገፋት እኮ ጥሩ ነው። ጠቀመው። በቃ ምን ልብላ አይል በጳጳሱ ቀለብ እየተሰፈረለት እመቤታችን ሲያመሰግን ኖረና ጳጳሱም እሱም ተጠቅመዋል በእመቤታችን ዘንድ። እግዚአብሔር የተአምሯን በረከት ያሳድርብን። ነገ ቅዱስ ሚካኤል፣ ጻድቅ ሰው ቆስጠንጢኖስ እና እናታችን ቅድስት እግዚአብሔር የአቡነ ተክለ ሃይማኖት እናት ዓመታዊ ዕረፍት በኋላ ነው። ገድሏን አሳትመን ያው እንግዲህ ደረሳችሁ ካላችሁ ደርሷችኋል፣ ካልሆነም ያው ገዝታችሁ የሆነ ይሆናል። ገድሏ መልኳ ታምሯ አለ ከጸጋ ዘአብ ጋር ማለት ነው፣ ከባለቤቷ ከጻድቁ ጋር። ስለዚህ ነገ እነዚህ በዓላት አሉ። እግዚአብሔር አምላካችን የመልአኩን ረድኤት አይለይብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን አሜን። ለምስጋና እንነሳ።
ስብሐት ለወልድ ስብሐት ለመንፈስ ቅዱስ
ይደሎሙ ለአብ ወወልድ ወመንፈስ ቅዱስ
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ
ይደሎሙ ለአብ ወወልድ ወመንፈስ ቅዱስ
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ
ይደሎሙ ለአብ ወወልድ ወመንፈስ ቅዱስ
ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ
ይደለዋ ለእግዝእትነ ማርያም ድንግል ወላዲተ አምላክ
ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ
ይደልዎ ለመስቀለ እግዚእነ ኢየሱስ ክርስቶስ።
ክርስቶስ በምሕረቱ ይዘከረን አመ ዳግም ምጽአቱ ያስተኀፍረን በሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ።
አሜን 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 አሜን
እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ ለዘአብልዐነ ዘንተ ኅብስተ
አሜን አሜን አሜን። እስመ ለዓለም ምሕረቱ
ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት።
እስመ ለዓለም ምሕረቱ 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 ናሎቱ ስብሐት ወአኮቴት ለእግዚአብሔር ወለወላዲቱ ወለመስቀሉ ክቡር። ስብሐት ለአብ ደረት ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ እስመ እግዚአብሔር እስመ ማርያም ድንግል እስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ሰላም ለኪ ማርያም ማርያም በእንታና እምኪ ኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታቤ ሙሴ ለእግዚአብሔር ዘታዘይ መንፈሴ አምላኬ ወመድኃኒየ እስመ ሬማ ማላመቱ ናሁ ይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ግብረ ኃይለ በመዝራዕቱ ወዘርኦሙ ለእለ ያዐብዩ ሕሊና ልቦሙ ወንሥቶሙ ለኃያላን መናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅዱሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። አድኅነነ ሕዝበከ ወባርከነ ርስተከ ሀበነ ኃይለ ወመዊአ ለአግብርቲከ ለእለ ንጼውዕ ስመከ ዕቀበነ ውሉደ ሕዝብከ ወሕፅረነ በኃይለ ፈጸመን ቅዱስ ስሙ የተመሰገነ ይሁን። ከእመቤታችን ጣዕመ ፍቅሯን ከንጹሐን በረከት ያሳድርብን። ተረፈ ዘመኑን ተረፈ ክረምቱን ተረፈ ጾሙን ይባርክልን። ከእመቤታችን ከብርሃነ ትንሣኤው በቸር ያደርሰን። የታመሙ ወገኖቻችን በይቅርታ ይፈውስልን። የሞቱትን በይቅርታ ያጽድቅልን። ሰላም በዋለን መድኃኔዓለም በቸርነቱ ሰላም እንዲያሳድረን። አቡነ ዘበሰማያት እንበል። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። በአንድ አምላክ እናምናለን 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 እንዘምራለን።
ትውልድ ሁሉ ብፅዕናሽ ክብርሽን ሁልጊዜ ያደንቃሉ። መመኪያችን መጠጊያችን ተስፋችን አንቺው ነሽ እያሉ ትውልድ ሁሉ ብፅዕናሽ ክብርሽን ሁልጊዜ ያደንቃሉ። መመኪያችን መጠጊያችን ተስፋችን አንቺው ነሽ እያሉ ያገኑሻል ያከብሩሻል ፍጥረታት በሙሉ ያገኑሻል ያከብሩሻል ፍጥረታት በሙሉ ያገኑሻል ያከብሩሻል ፍጥረታት በሙሉ ያገኑሻል ያከብሩሻል ፍጥረታት በሙሉ። ስለ መዝሙሩ የመዝሙሩ ባለቤት አምላከ ቅዱሳን የተመሰገነ ይሁን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላከ ቅዱሳን እሾህ እንቅፋት ሳይመታን በሰላም ወደ ቤታችን ያግባን።
እግዚአብሔር ያብከ ዘከመ ወይፈጽም ለከ ኩሎ።